ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። አብሬያችሁ ቆይታ ማደርገው እኔ ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። በሽግግር ፍትህና ሰብአዊ መብቶች ዙሪያ ከሃይማኖት አባቶች ጋር ምክክር ተደረገ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የተተኪ ወጣት መሪ ስልጠና ተካሄደ። ከውጪ በአርጀንቲና ቦነስ አይረስ ከተማ ውስጥ ያለ ወንዝ ደም ወደ መሰለ ቀይ ቀለሙን መለወጡ በነዋሪዎች ዘንድ ድንጋጤ ፈጠረ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። በሽግግር ፍትህና ሰብአዊ መብቶች ዙሪያ ከሃይማኖት አባቶች ጋር ምክክር ተደረገ። የአዲስ አበባ የሃይማኖት ተቋማት ጉባኤ ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመተባበር በሽግግር ፍትህና ሰብአዊ መብቶች ዙሪያ ስልጠና እየተሰጠ ይገኛል። በሽግግር ፍትህ የሃይማኖት አባቶች አስተዋጽኦ ጉልህ እንዲሆንና በእርቅ፣ በፍትህና ዘላቂ ሰላምን ከማረጋገጥ አንጻር ያላቸውን ሚና ከፍ እንዲል ያለመ ውይይት እንደሆነ በመድረኩ ተገልጾ ስልጠናው ለቀጣይ 2 ቀናት የሚሰጥ መሆኑ ታውቋል። መረጃው የአዲስ አበባ የሃይማኖት ተቋማት ጉባኤ ገጽ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የተተኪ ወጣት መሪ ስልጠና ተካሄደ። የካቲት 1ና 2 ቀን ቅዳሜና እሁድ 2017 ዓ.ም በጎተራ ሙሉ ወንጌል ቤተ ክርስቲያን በተካሄደው የወጣት መሪ ስልጠና ላይ 70 ወጣቶች ተሳትፈዋል። በወንድም አማኑኤል መኮንን የነፍሴ ጥያቄዎች በሚል ርዕስ ስልጠና የተሰጠ ሲሆን በመጋቢ ዮሐንስ አፈወርቅ የዘመናችን ቤተ ክርስቲያንና ተሃድሶ በሚል ርዕስ ተሰጥተዋል። ይህ የተተኪ ወጣት መሪ ስልጠና እየተሰጠ የሚገኘው ለአራተኛ ዙር መሆኑንና በቀጣይነትም መሰል ስልጠናዎች እንደሚሰጡ አዘጋጆቹ መግለጻቸውን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ መካሄድ ጀመረ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ በህብረቱ ዋና መቀመጫ አዲስ አበባ መካሄድ ጀምሯል። የማካካሻ ፍትህ ለአፍሪካውያንና ዘራ አፍሪካውያን በሚል መሪ ሀሳብ ነው ስብሰባው እየተካሄደ የሚገኘው። በህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶችና የህብረቱ ተቋማት አመራሮች እየተሳተፉ ይገኛሉ። ለ2 ቀናት በሚቆየው ስብሰባ ምክር ቤቱ በተለያዩ አህጉራዊ አጀንዳዎች ላይ መክሮ ውሳኔዎችን እንደሚያሳልፍ ይጠበቃል። መረጃው የኢቢሲ ነው። አይኤምኤፍ ብሔራዊ ባንክ ገለልተኛ ሆኖ እንዲሰራ ከመንግስት ባለስልጣናት ጋር ስምምነት ላይ መድረሱን ይፋ አደረገ። የዓለም የገንዘብ ድርጅት ወይንም አይኤምኤፍ የኢትዮጵያ ብሔራዊ ባንክ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለው ተቋማዊ ነጻነት መረጋገጥ እንደሚገባው ከመንግስት ባለስልጣናት ጋር ስምምነት ላይ መደረሱን ይፋ አደረገ። ይህ የተገለጸው የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫ ከየካቲት 1 ቀን 2017 ዓ.ም ጀምሮ ለ2 ተከታታይ ቀናት በኢትዮጵያ የነበራቸውን ቆይታ ይዘት አስመልክቶ ከገንዘብ ሚኒስትሩ ከአቶ አህመድ ሺዴ ጋር ጋዜጣዊ መግለጫ ሲሰጡ ነው። ማኔጂንግ ዳይሬክተሯ በኢትዮጵያ በነበራቸው ቆይታ ከብሔራዊ ባንክ ገዢ አቶ ማሞ ምህረቱ ጋር መወያየታቸውንም ገልጸዋል። የብድር ምጣኔዎችን የሚያረጋጋ፣ የብድር ክፍያዎችን ዝቅ ማድረግ የሚያስችልና የዋጋ ግሽበትን የሚያወርድ የሞኒተሪ ወይንም ገንዘብ ፖሊሲ መኖር የኢኮኖሚውን እንቅስቃሴ የተነቃቃ እንደሚሆን ለማስቻል ወሳኝ በመሆኑ ጉዳዩን አስመልክቶ ከገዢው ጋር መነጋገራቸውን አስታውቀዋል። በተጨማሪም ብሔራዊ ባንክ ከመንግስት ተጽዕኖ ነፃ መሆንና ውሳኔዎቹ ገለልተኛ የመሆናቸው አስፈላጊነት ላይም ማብራሪያ ሰጥተዋል። አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም ትግበራ አፈጻጸምን በመገምገም በአጠቃላይ ለማሻሻያ ፕሮግራሙ ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛውን ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ነው። መረጃው የሪፖርተር ነው። በኢትዮጵያ ከ1 ሚሊዮን በላይ ሰዎች በሚጥል በሽታ እንደተያዙ ይገመታል ተባለ። የሚጥል በሽታ ታማሚዎች ሕክምና ለማግኘት ወደ ጤና ተቋም በብዛት እንደማይመጡና የጤና ሚኒስትሩ አስታውቀዋል። ዳንኤል አንተነ ዝርዝር አለው።
እንደ ዓለም ጤና ድርጅት መረጃ ከሆነ በዓለም ላይ 50 ሚሊዮን የሚደርሱ ዜጎች በሚጥል በሽታ የተያዙ ሲሆን በአፍሪካም 25 ሚሊዮን በላይ ዜጎች መያዛቸውን የተናገሩት የጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ዋና ስራ አስፈጻሚ ዶክተር ህይወት ሰለሞን ናቸው። በኢትዮጵያ ይህ ነው የሚባል የተሰራ ጥናት ባይኖርም የሚጥል በሽታ ህመምተኞች ቁጥር ከ1 እስከ 2 ሚሊዮን እንደሚደርስም ገልጸዋል። የሚጥል በሽታ ታካሚዎች ሕክምና ለማግኘት ወደ ጤና ተቋማት የሚሄዱት ውስን ሲሆኑ አብዛኞቹ ታካሚዎች አማራጭ ባህላዊ ሕክምናን ለማፈላለግ ሲባል በሚወስዱት ጊዜ በርካታ ውስብስብ ችግሮች ያጋጥማቸዋልም ተብሏል። ማህበረሰቡ የሚጥል ህመም ያጋጠማቸው ዜጎች ከማግለልና መድሎ ከመፈጸም ይልቅ የሚጥል በሽታ ተላላፊ ያልሆነ በሽታ መሆኑን መረዳትና በጊዜና በአግባቡ ሕክምና ከተደረገ ሊድን የሚችልና እንደማናቸውም ግለሰቦች አምራች ዜጎች መሆን እንደሚቻል በመገንዘብም አስፈላጊውን ድጋፍ ሊያደርግ ይገባልም ብለዋል። የሚጥል በሽታ ታካሚዎች ላይ በየዕለቱ የሚታየው ዘርፈ ብዙ ተጽዕኖዎች እና ያለውን መግለል በመቀነስ ለታካሚዎች የሚደረጉ የሕክምናና የመድኃኒት አቅርቦት እንዲሁም የሕክምናና ግብዓቶች ለማሟላት የሚመለከታቸው አካላት ልዩ ትኩረት መስጠት እንደሚገባቸው መገለጹን ዳጉ ጆርናል ዘግቧል።
ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። ትራምፕ አሜሪካ ጋዛን እንደምትወስድ በድጋሚ አረጋገጡ። ዶናልድ ትራምፕ ጋዛ በአሜሪካ እጅ ትሆናለች ብለዋል። ትራምፕ ይህንን ያሉት ትላንት በቤተ መንግስታቸው የዮርዳኖስን ንጉሥ ተቀብለው ባነጋገሩበት ወቅት ነው። ትራምፕ 2 ሚሊዮን የጋዛ ነዋሪዎችን ወደ ግብፅና ዮርዳኖስ እንሰዳቸዋለን ብለው አወዛጋቢ ሀሳብ ካቀረቡ በኋላ አንድ የአረብ ሀገር መሪ በአካል አግኝተው ሲያነጋግሩ ንጉስ አብደላ የመጀመሪያው ናቸው። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫ ጋዛን እንገዛታለን ብለው ነበር። በዚህም በትላንቱ ጋዜጣዊ መግለጫ ደግሞ ጋዛን በገንዘብ አንገዛትም፣ ግን የእኛ እናደርጋታለን ሲሉ የራሳቸውን የቀድሞ ሀሳብ ተቃርነዋል። ግብፅና ዮርዳኖስ የጋዛን ነዋሪ አንቀበልም ብለው መግለጫ ካወጡ በኋላ ትራምፕ ይህን የማያደርጉ ከሆነ ለሁለቱ ሀገሮች የምንሰጠውን በቢሊየን ዶላር የሚገመት ገንዘብ እናስቀራለን ብለው መዛታቸው ይታወሳል። ግብፅና ዮርዳኖስ ከእስራኤል ቀጥሎ በመካከለኛው ምስራቅ ከፍተኛውን የአሜሪካ የቀጥታ ወታደራዊ እርዳታ የሚያገኙ ሀገራት ናቸው። በመጨረሻም በአርጀንቲና ቦነስ አይረስ ከተማ ውስጥ ያለ ወንዝ ደም ወደ መሰለ ቀይ ቀለሙን መለወጡ በነዋሪዎቹ ዘንድ ድንጋጤ ፈጠረ። ዳንኤል አንተነ ዝርዝር መረጃ አለው።
ወንዙ ባለፈው ሳምንት ሐሙስ ወደ ቀይነት መቀየር የጀመረ ሲሆን በነዋሪዎች ዘንድ ከፍተኛ ስጋትንም ፈጥሯል። ይህ ደም መሰል ደማቅ ቀይ ውሃ ወደ ሪዮ ዴላፕላታ ውቅያኖስ የሚፈስ ሲሆን በአካባቢው የሚታተመው ላቬርዳድ ጋዜጣ እንደዘገበው ነዋሪዎቹ ከውሃ የሚወጣ መጥፎና አስጨናቂ ጠረን በከፍተኛ ሁኔታ መቸገራቸውንም ገልጸዋል። አጥኚዎቹ ለክስተቱ ትክክለኛ መንስኤ ምን እንደሆነ ማወቅ ባይችሉም ምናልባት የለውጡ ምክንያት በአቅራቢያው ካሉ የምርት ጥሬ ዕቃ ማምረቻ ስፍራ ሾልኮ የወጣ የጨርቃጨርቅ ቀለም ወይም በህገወጥ መንገድ የተጣለ የኬሚካል ቆሻሻ ምክንያት ሊሆን እንደሚችል የሀገር ውስጥ መገናኛ ብዙኃን ግምታቸውንም ሰጥተዋል። የአካባቢው ነዋሪዎች በአቅራቢያቸው ወደሚገኙ የቆዳና የጨርቃ ጨርቅ ፋብሪካዎች ጣታቸውን እየቀሰሩም ሲሆን ማቅለሚያና ኬሚካል ቆሻሻ ወደ ወንዙ ቦይ በመለቀቁ ወንዙ ቀለሙን መቀየሩንም ተናግረዋል። በተመሳሳይ ሁኔታ ከቅርብ ወራቶች ወዲህ በተለያዩ የዓለም ክፍሎች ለምሳሌ ፔሩ፣ አውስትራሊያና በቻይና እንዲሁም በተለያዩ አካባቢዎች በተመሳሳይ ሁኔታ ወንዞችና ባህሮች ቀለማቸው ወደ ደማቅ መቀየሩ የተዘገበም ሲሆን ተመራማሪዎች ጉዳዩን ከተፈጥሮ መበከል ጋር አዛምደዋል። ሌሎች ግን ይህ የመጨረሻው ዘመን ምልክት መሆኑንና በዮሐንስ ራእይ 16:4 ላይ ሶስተኛውም ጽዋዋን በወንዞች በውሃ ምንጮች ውስጥ አፈሰሰ እነርሱም ደም ሆኑ የሚለው ቃል እየተፈጸመ እንደሚገኝም ያሳያል በማለት ላይ ይገኛሉ።
ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። በሽግግር ፍትህና ሰብአዊ መብቶች ዙሪያ ከሃይማኖት አባቶች ጋር ምክክር ተደረገ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የተተኪ ወጣት መሪ ስልጠና ተካሄደ። ከውጪ በአርጀንቲና ቦነስ አይረስ ከተማ ውስጥ ያለ ወንዝ ደም ወደ መሰለ ቀይ ቀለሙን መለወጡ በነዋሪዎች ዘንድ ድንጋጤ ፈጠረ። ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎቻችን ጋር አብሬያችሁ ቆይታ አደረግኩት። እኔ ቤቴል ታምራት ነኝ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩ። ሰላም ቆዩ።